እኔ ፍቅር ይዞኝ የሚያውቀው ስምንተኛ ክፍል እያለሁ ነው።
በፊት?
በፊት አዎ፣ ጎንደር እያለሁ። ታዋቂ መላጣ የሆኑ ሶስት ሰዎችን ጥቀስ። ታዋቂ አንደኛ መለስ። እኔ ከወንድሜ ጋር ጤናና እድሜ ይስጥልኝ፣ ግን በጣም ወደው አብሬ ማከብረው ወንድሜ ነው። አብሬ እስከምንሞት ድረስ አብረን እንዘልቃለን ብዬ ነው የማስበው ከፍቅር ጋር።
እሰይ። እንኳን ደህና መጣችሁ ደቤና ስጦታው።
እንኳን ደህና
እንኳን ደህና ቆያችሁ።
አብራችሁ ነው የምትኖሩት?
አዎ፣ አብረን ነው የምንኖረው።
አብረን ነው።
ብቻችሁን ሄዳችሁ ታውቃላችሁ? ተለያይታችሁ?
አይ፣ ሄደን አናውቅም።
ሄደን አናውቅም።
ተለያይተን አናውቅም።
ተለያይታችሁ ሄዳችሁ አታውቁም?
አና ሄደን አናውቅም።
ለምን?
አይ መንታ
መለያየትም ስለማንፈልግ።
ልክ ነው። አይ ለምሳሌ የሆነ ቦታ ሄዳችሁ አንተ ተሳስቶ እሱን ስጦታው አንተን ደበበ ያለ ሰው የለም?
እሷ ብዙ የሚሳሳቱ አሉ። እኔ ደበበ ከሆንኩኝ እሱ ስጦታው ነው። ግን እኔን በእኔ እሱን በእኔ ስም የሚጠራው አለ ብዙ ሰው፣ አብዛኛውን ህዝብ ተመሳሳይ ነው የሚጠራው።
ተመሳሳይ ሰው።
ግን በሁለቱም እኛ አቤት ነው የምንላቸው። እኛ በሁለቱ ቢጠሩንም አቤት ነው የምንላቸው።
አቤት ነው የምንለው። አቤት ነው የምንለው።
Okay፣ ያው እንትን ተግባብታችኋል።
አዎ።
አይ አሪፍ ነው። ባለፈው ሰይፉ ላይ ቀርባችሁ ፍቅረኛ ትመጣለች ብለህ ነበር። መጣች? የማን እንደሆነች አላወኩም።
አይ እየመጣች ነው።
መንገድ ላይ ናት።
ከየት ነው የምትመጣው?
መንገድ ላይ ናት።
እዚህ ነው ያለችው፣ ግን እየመጣች ነው።
አዲስ አበባ ነው ያለችው?
አዎ።
አይ ቆንጆ ነው። ያንተስ?
አይ እኔ ገና እያሰብኩ ነው።
እያሰብክ ነው?
አዎ።
እስካሁን ግን እንዴ ስልክ አላችሁ?
አለና።
ማታ ታወራላችሁ?
ተግባብተናል። አዎ፣ እናወራለን።
ሴት ጋር?
አዎ።
ፍቅረኛ ይዛችሁ ታውቃላችሁ?
አዎ እኔ ይዤ አውቃለሁ።
Okay፣ አንተስ?
እኔ ይዤ አላውቅም።
ለምን እንዴ? አንተ ይዘህ አንተ ስሜቱ እንዴት ነበር?
እንግዲህ እኔ ፍቅር ይዞኝ የሚያውቀው ስምንተኛ ክፍል እያለሁ ነው።
በፊት?
በፊት አዎ፣ ጎንደር እያለሁ በዛ ሰዓት ነው ፍቅር ይዞኝ የሚያውቀው። ፍቅረኛም ነበረች፣ በጣም ወዳድ ልጅ ነበረች።
አሁን የት ሄደች?
አሁን ተተለያየን አሁን 11 ዓመት ይሆናል።
ኦ አሁን የት እንዳለች ምናምን ታውቅ ነገር?
አላውቅም።
እ?
አላውቅም።
ደውል እስኪ ስልኳን አፈላልገህ ወይ እዛው ሄደህ የተማራችሁበት ትምህርት ቤት የት እንዳለች አታጣራም እንዴ?
እሺ። እሺ።
አንተም ደግሞ
አሁን እየፈለግኩለት ነው።
እኛ የሚያስደስተን ከሰዎች ጋር መዝናናት ምናምን፣ አብሮ መግባባት፣ መጫወት ምናምን
መግባባት፣ አብሮ መጫወት፣ መሳቅ።
ፊልም ታያላችሁ?
ደስ ይላል።
አዎ።
የአማርኛ ፊልም?
አዎ።
የማን አድናቂ ናቸው ከኢትዮጵያ ፊልም actor?
እኔ የኢትዮጵያ ፊልም
አድናቂ እኔ ሙሉዓለም ነኝ የሴቶች።
Okay።
ከወንዶች ደግሞ የሞተው እንትን
ማን ነው?
እኔ የፊልም አድናቂ አይደለሁም።
እሺ እግር ኳስ ታያላችሁ?
እግር ኳስ እናያለን። ከውጭ የአርሴናል ደጋፊ ነኝ እኔ።
እሺ።
ከውጭ ደግሞ እኔ የቼልሲ ደጋፊ ነኝ።
ከሀገር ውስጥ?
ከሀገር ውስጥ ፋሲል ከነማ።
ፋሲል ከነማ።
ሁለታችሁ?
ሁለታችሁ።
ታያላችሁ ኳስ?
በጣም።
እ?
በፍቅር ነው።
ለምሳሌ ማታ ማታ የሻምፒዮንስ ሊግ ምናምን ቢኖር ታያላችሁ?
እንዴ?
አዎ፣ ሰዎቹ ሊረግጡን እያሉ ስለሚሆን እየወጣን እናያለን።
ስለሚያስቸግሩ
ቆማችሁ ነው እንደምታዩት?
እንዴ?
አይ ከፊት ሲሆኑ ወይም ከኋላ ከፊት ካልሆነ ችግር ነው። ሲጨፍሩ ይመጡና ሊረግጡን ስለሚችሉ ያው ከኋላ
ጠረጴዛ ውስጥ ነው የምንቀመጠው ራሱ በዛ ሰዓት ኳስ ጭፈራ ካለ ጠረጴዛ ውስጥ
ጠረጴዛ ውስጥ ቁጭ ትላለህ። ከታች
ለምሳሌ አንተ የቼልሲ ደጋፊ ነህ።
እኔ አርሴናል።
አንተ አርሴናል፣ አንተ የቼልሲ።
እኔ ቼልሲ።
ቼልሲ።
ስለዚህ አሁን ለምሳሌ ዛሬ የቼልሲ ጨዋታ ቢኖር ነገ አርሴናል ቢኖር ሁለታችሁም በተመሳሳይ ሰዓት ትወጣላችሁ?
አንድ ላይ ነው ኳስ ስናይ አብረን ነው የምናየው።
አንድ ላይ አብረን ነው የምናየው።
ኳስ ስናይ አብረን ነው የምናየው።
አንተ ቼልሲ ሲሸነፍ ደስ ይልሃል?
በጣም በጣም።
እ? አንተስ?
አርሰናል ሲወርድ ደስ ይለኛል።
ትበሻሸቃላችሁ ማታ ማታ?
ታዲያ አዎ።
እ? ምንድን ነው የምትሰሩት አሁን አዲስ አበባ?
እኛ አዲስ አበባ
እኛ የምንሰራው ሱቅ ነው የሚሰራው እሱ። እኔ ደግሞ የግል መንግስት እንትን እሰራለሁ። ይሄ ሰራተኞችን ቁጥጥር ማለት እሰራለሁ።
ጭፈራ ትወዳላችሁ?
በጣም።
እንዴ ታዲያስ።
የባህል ጭፈራ በጣም ይመቸኛል።
የማን አሁን ለምሳሌ ከባህል ዘፋኝ የማን አድናቂ ነህ?
እኔ የፋሲል እና የማሬ ቴዲ አፍሮ።
አንተስ?
አሸብር በላይ እና ማሬ ደገፋው፣ አምሳል ምትኬ።
አሁን አንዱ ብከፍተው እንዴት ነው ጭፈራ?
እንጨፍራለን፣ ችግር የለም።
ችግር የለም።
እንክፈት እንዴ?
እንዴ ታዲያ እናስነካው።
እናስነካው።
ዳኛው አለንስ አትወዱትም?
ዳኛው በጣም ነው የምወደው እሱን፣ አድናቂው ነኝ እኔ።
ዳኛው አለንም እወደዋለሁ። ብሎም ደግሞ ታማኝ በየነን እወደዋለሁ በጣም።
አዎ ታማኝ።
አድናቂው ነኝ በጣም።
ልዩ ችሎታ ከወንበር ለመቀመጥ።
ከዚች ወንበር ለመቀመጥ።
እስኪ ውረዱና ተቀመጡ።
እስኪ እንግዲህ ታየኛለህ እንዴት ልቀመጥ?
እኩል ናቸው።
አሁን
ይኸው።
ጀግና እንዳት
እንቀመጣለና ሰው መደገፍ አያስፈልግም።
በራሳችን እንወጣለን ማለት ነው።
ለቅርጫ የሚሆን ነገር ጥራ።
ለቅርጫ በሬ።
ጀግና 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 ጀግና። ወደ ቀጣዩ ጥያቄ ልቀርብልህ ነው ወንድም አለ።
ዝግጁ ነኝ ወንድም አለ።
እሺ፣ የአርሰናል ዝነኛው አሰልጣኝ ቪንገር ትውልድ ሀገር የት ነው?
ፈረንሳይ።
አንበሳ አንበሳ አንበሳ።
ወንድሜ ምንድን ነው 10 10 ብር እኮ አበዛችሁብኝ። ጥያቄ መልሼ 10 10 ብር ምንድን ነው?
እሺ፣ አጼ ቴዎድሮስ ከንግስና በፊት የነበራቸው ስም ማን ይባላል?
ካሳ።
ዴች ዴች በቃ።
ዴች ዴች ነው። ምንድን ነው ዴች ዴች አበዛችሁ?
እሺ።
ሞቅ ሞቅ አድርጉት እንጂ እንዴ።
እሺ፣ አሁን ወደ ሶስተኛው ጥያቄ ወደ አራተኛው ጥያቄ ልገባለህ ነው ወንድም አለ።
ተዘጋጅቻለሁ።
ከጥጥ ውስጥ የሚወጣው ፍሬ ምን ይባላል? ሞክር ሞክር ሞክር።
እየሞከርኩ ነው እየሞከርኩ።
ሶስት ጊዜ ይቻላል ይቻላል። ማይቻል ነገር የለም። ቀጥል ቀጥል።
አንድ ጥያቄ ድገምልህ።
እሺ፣ ከጥጥ ውስጥ የሚወጣው ፍሬ ምን ይባላል?
አንድ ይኸውልህ አስቡ።
አስብ አስብ። ከጥጥ ውስጥ የሚወጣው ፍሬ ምን ይባላል?
ጥጥ ሲነደፍ አይተህ ታውቃለህ?
ዛሃ ይባላል።
ኦ ተሳስተሃል። ቀጥል ቀጥል ቀጥል።
ከጥጥ ውስጥ የሚወጣ ፍሬ የምን ፍሬ ይባላል?
የምን ፍሬ ይባላል?
የጥጥ ፍሬ ይባላል።
አንበሳ አንበሳ አንበሳ። ተቸገርክ ግን ወይኔ።
አሁን ሞቅ ያለ ብር ተቀብያለሁ።
አታውቅም? ጠይቀው እስኪ እንዴት ነው ፈተነ? ይሄ
የአሁኑን ፈትኖኛል። በጣም በጣም ነው።
ምንድን ነው የፈተነ ምክንያት?
ጭንቅላቴን አወዛገባችሁት።
እናትህ
ወይ በጣም ነው ያወዛገበኝ።
እናትህ ስትፈትል እኮ ታውቃለህ እኮ ከጥጥ ውስጥ የሚወጣው ፍሬ ጥጥ ፍሬ ይባላል። ይህ እንዴት ትረሳለህ?
በቃ ይቅርታ እንግዲህ ወደፊቱ።
በጣም ቀዝቃዛ የአየር ሁኔታ ምን ይባላል? መልስ መልስ መልስ።
በጣም
በጣም ቀዝቃዛ አየር ሁኔታ ምን ይባላል?
የአየር ሁኔታ ኢትዮጵያ ውስጥ በስንት ይከፈላል?
በሶስት።
ምን ምን?
አንድ ሙቀታማ፣ ሁለት ቀዝቃዛማ፣ ሶስት
በረዷማ።
በረዷማ።
የእናንተ ሀገር የት ነው?
ጎንደር።
እኮ
በረዷማ ይባላል።
አይደለም አይደለም።
ቀጥል ቀጥል ቀጥል።
ደጋ ነው ቆላ ነው?
ቆላ ነው የኛ።
የእኛ ቆላ ነው። ቆላማ ቦታ ይባላል።
እሺ።
አስብ አስብ።
አንድ የመጨረሻ ድል።
የባህር ወለል በታች ማለት ነው።
አይደለም፣ የሰሞኑ እንትን ምን ይባላል?
አለቀ።
አየር ሁኔታ አልቋል።
አልቋል አልቋል።
ከስራት መልሱ ልንገርህ፣ ውርጫማ።
ያናዳል።
እሺ፣ ታዋቂ መላጣ የሆኑ ሶስት ሰዎችን ጥቀስ። ታዋቂ።
አንደኛ መለስ፣ ሁለተኛ ሰይፉ፣ ሶስተኛ
ቀስ ብለህ ቀስ ብለህ።
ከዘፋኝ መላጣ ታውቃለህ?
አብዲ አኬር ነው አብዶኬ።
እኔ ግን ላንገር አስፋው መሸሻ ትላለህ ብዬ እየጠበቅኩ ነበር። ትክክለኛ። እሺ፣ የቴዲ አፍሮን ተወዳጁ የሆነው ሶስት ሙዚቃዎች ጥቀስ።
አንደኛ አገሬ፣ ሁለተኛ አባይ፣ ሶስተኛ ፍቅር የሚለው ሙዚቃ።
ምን ፍቅር?
የሀገር ፍቅር ማለት ነው።
እንዴት አድርጎ የዘፈነው? ሞክረው እስኪ ዘፈኑ።
አገሬን እወዳለሁ ምናምን እያለ፣ አገሬን አፈቅራለሁ ምናምን እያለ የዘፈነበት።
የመጀመሪያው አንደኛ ሀገሬ ኢትዮጵያ ኢትዮጵያ እስኪ ዘፈኑ።
ኢትዮጵያ
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ እያለ የሚዘፍንበት።
እሺ ቆይ ቆይ፣ ዘፈኑን
ዘፈኑ ዝፈን።
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ እወደሻለሁ ኢትዮጵያ ሀገሬ እያለ የሚዘፍንበት ማለት ነው።
ሸቀልክ።
ከተጠየቀው
ከተጠየቅከው ሰባት ጥያቄ ስድስቱን በመመለስህ በጣም አድናቂ ነኝ ወንድማቸው
ማለት ነው። በጣም
አንደኛ ነኝ።
ተቀባበሉ።
እንካ፣ ሩቅ ስለሆነ ነው እንግዲህ እያያችሁት ነው።
ና ግባ፣ ውሰድ።
ውሰድለት እንካ።
አዲስ አበባ ከመጣችሁ በኋላ የገጠማችሁ ገጠመኝ አለ?
አንድ ገጠመኝ አለኝ። ከጎንደር አዲስ አበባ መጥተን ከዛ ከዚህ ከሜክሲኮ ከካሳንቺስ ሜክሲኮ እየሄድን ነበር እና እኛ አናውቅም፣ ታክሲ ላይ ነበር እና 12 ሰው ለካ ጭኗል ታክሲ። ከዛ አምጥቶ ይጎሰቁሳል። ትልልቅ ሰዎች ናቸው፣ ሁለት ሰዎች አሮጊት ናቸው እና አንዱ ሽማግሌ ነው፣ አንዷ ደግሞ አሮጊት ናት። እና እኔና እሱ የያዝነውን ወንበር እንደኛ ሀገር መስሎን ማለት ነው ብድግ አልንና እኛ ከሳች እንትኗ ረዳቱ የሚቀመጥባት ላይ እዛ ላይ ተቀመጥን።
የኩርሲዋ ወንበር የለችም እዛ
ሁለት እነሱን አከበርንና ቁጭ አሉ።
አከበራችኋቸው።
ከዛ ትራፊክ ያዘ። ትራፊክ ሲይዝ 14 ሰው ይዛል። ከዛ ሰዎቹ ጸጥ ነው ያሉት። ጸጥ ዝም ነው፣ ምንም አልተናገሩም። ለእኛ ነው የተነሱት ምናምን ምናምን የለም። ረዳቱ ይጮሃል፣ እናንተ ውረዱ ይለናል። እኛ ምን አደረግን? እኛ እኮ
እዛ አንድ የዚህ ላይ ልድገማት እኔ ሊያወራ እዚህ መሀል ምን አረገ መሰለህ?
ቀጥልሽ።
ውረዱ ሲሉ እንዴት 14 ሰው ነው የጫንከው ምናምን ሲል አይ እኛ አልኩት፣ እኛ እንደ አንድ ሰው ነው የምንያዘው አልኩት። እዚህ
አንድ ሰው ቆጥሮ ነው የጫነን እንጂ እንደ 14 ሰው አይደለም አለ። ይሄ ነው ያጋጠመን።
እና መጨረሻ ላይ ምን ሆነ?
ከዛ በአጋጣሚ ትራፊኩ ሲያየን ደግሞ ግን አክብሩ፣ እነሱ አክብረው ተተነሱ፣ እናንተ ለምን እንደዚህ ለእኛ ነው የተነሱት ብላችሁ ለምን አትናገሩ?
እናንተ ባህላችሁን ሃይማኖታችሁን አክብራችሁ ብድግ ብላችሁ
ባህላችን አክብረን ብድግ ብለን አዎ፣ እዛች ቀን በኋላ ያችን ነገር ደግሜያት አላውቅም። ይኸው
እኛም ደግመን አናውቅም። በቃ ቲዩ።
ለማንም አንነሳም።
አሪፍ ነው። በጣም ደስ ይላል። እስኪ ጥያቄውን እንጀምር።
እሺ።
ወንድሜ ዝግጁ ነህ ለጥያቄው?
ዝግጁ ነኝ።
እሺ ወንድሜ ተዘጋጅ።
እሺ።
ቢራ ውስጥ ምን ምን አለ? ቢራ ውስጥ ምን ምን አለ? ቢራ መጠጥ ውስጥ ምን ምን አለ?
ገብስ አለ፣ ጌሾ አለ፣ ገብስ፣ ውሃ አለ።
ውሃ አለ።
እሺ አሁን ለሁለተኛው ጥያቄ ዝግጁ ነህ?
ዝግጁ ነኝ ወንድሜ፣ ዝግጁ።
የአፍሪካው የቼልሲው ከፍተኛ ጎል አግቢ የነበረው ማን ነው?
ዲዲዬ ድሮግባ።
ጎበዝ።
ሀገሩ የት ነው ታውቀዋለህ? የት ሀገር ነው?
ኮትዲቯር።
ኮትዲቯር ጀግና።
ምንም ቢወዱት በልብስ አይቋጥሩት
ምንድን ነው?
ምንድን ነው?
ውሃ ነዋ።
አይ አስተካክል። አይዞ አይዞ ደርሳል። አይዞ አይዞ። ምንም ቢወዱት በልብስ አይቋጥሩት።
በልብስ አይቋጥሩት።
እስኪ ፍንጭ ንገረው ትንሽ።
በልብስ ቋጥረ ምንም የማታውቁት የማይቋጠር ነገር በልብስ።
እኔ እንግዲህ ውሃ ነው የማውቀው ወይም በረዶ።
አይ ታገል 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 ይላል ይላል።
ሌላ
እሺ።
የማይቋጠር በልብስ ተቃራኒ።
ወጥ ነዋ።
አይ ተቃራኒ። የውሃ ተቃራኒ ምንድን ነው?
የውሃ ተቃራኒ ምንድን ነው?
የውሃ ተቃራኒ
በቃ ሶስት አልፈዋል።
ወድቋል። ከስረሃል። 10 ብር ነበር የምታገኘው፣ ከስረሃል። እሳት ነው። ሀ እስከ ፐ ወደ ታች ቁጥራቸውና ስንት ናቸው? ከሀ እስከ ፐ። ከሀ እስከ
32።
ሞክር።
ድረስ ድረስ።
ጎበዝ ጎበዝ፣ በጣም ጥሩ ነው።
ጎበዝ ጎበዝ፣ እየደረስክ ነው።
34,000።
ሞክር።
አንድ ሞክር።
33።
በጣም ጎበዝ፣ በጣም ጎበዝ። እንዴ የ200 ብር አሸናፊ ሆናል።
በጣም ጎበዝ።
Yes!
ደቤ።
እሺ።
ደበበ ስጦታው።
ወደ
አራተኛው አምስተኛው።
አምስተኛው ጥያቄ ነው። የኢትዮጵያ ሴቶች ፕሬዝዳንት ማን ይባላል? የኢትዮጵያ ሴት ፕሬዝዳንት ማን ትባላል?
ሳህለወርቅ ዘውዴ።
ጎበዝ። 50 ብር አሸናፊ ሆነሃል። እንኳን ደስ አለ።
አመሰግናለሁ። ቤተሰብ ቲዩብ አመሰግናለሁ።
እናመሰግናለን። በፍቅር እስከ መቃብር መጽሐፍ ውስጥ ያሉ ሁለት ዋና ገጽ ባህሪያትን ጥቀስ።
በዛብህና ሰብለወርቅ።
ወይኔ ወይኔ፣ የ100 ብር አሸናፊ ሆነሃል። 200 ብር ጥያቄ ነው። ተዘጋጅ ወንድሜ።
እሺ።
ተዘጋጅተሃል?
ተዘጋጅቻለሁ። Free ነኝ። እሱን ስለበለጥኩት free ነኝ።
እሺ፣ ለመጨረሻው ጥያቄ ዝግጁ ነህ?
ዝግጁ ነኝ።
ዙሪያውን ዘንዶ መሀሉ በረንዶ።
ብርንዶ።
ብርንዶ።
ለምሳሌ ዞራ ዞራ መዝጊያዋ ጭራሮ ምንድን ነው? ዞሮ ዞሮ መዝጊያው ጭራሮ።
እንዴ ይሄ ተከበደ፣ ይሄ እንዳልከበደ አስብ። ምንድን ነው? እኔ ልናገር?
ስጦታው።
ደበበ ነው እንጂ።
ደቤ።
ደቤ ነው ጥያቄ ብኛለሁ።
አላወቅኩትም። አገር ማለት ነው።
በቃ ተበልተሃል። ምድጃና እና ፎም ነው።
ፎም ነው። ፎም።
ፎም።
አንተ እውነትም ሁለተኛ ክፍል ነው።
አዎ፣ ለዛ ነው።
አዛርጉ እዛው።
ይኸው።
በድጋሚ እንኳን በደህና መጣችሁ። ስለመጣችሁ እጅግ በጣም ደስ ብሎናል።
እኛም ደስ ብሎናል።
በእውነት ካሰብነው በላይ በራስ መተማመናችሁ እጅግ ከፍ ያለ ነው።
እኛም እናመሰግናለን።
እናመሰግናለን።
ወደፊትም በጣም እጅግ ከዚህ ከፍ ብላችሁ እንደምናያችሁ ተስፋ እናደርጋለን።
እኛም አዎ፣ እኛም አናፍርም።
በዚህ ነገር እንዳታፍሩ።
ችግር የለውም።
በጣም ነው የምንኮራበት።
በጣም ነው የምንኮራበት በራሳችን።
በራሳችን በጣም እንኮራለን።
ለምን እስኪ አንድ ጥያቄ ልጠይቃችሁ።
እሺ።
ለምሳሌ ደቤ ቢያገባ የመጀመሪያ ሚዜው ወይም የስር ሚዜ የሚሆነው ማን ይመስላል? ስጦታው።
ደበበ ነኝ።
አ?
ደበበ ነኛ ሚዜው፣ የመጀመሪያ ሚዜው።
ወንድሙ ሚዜም።
አዎ። አዎ፣ ታዲያስ? አዎ።
አሪፍ ነው፣ በጣም ደስ ይላል። ከምግብ ምን ምን ይመቻችኋል? ምን ትወዳላችሁ?
እኔ የምወደው ሽሮ።
አ?
ሽሮ።
ኧረ ተው ተው።
አዎ።
እኔ ስጋ።
እ?
ስጋ ይመቸኛል።
ቀይ ስጋ ነው?
ቀይ ስጋ።
ቁርጥ በልተህ ታውቃለህ?
ቁርጥ አዎ፣ እበላለሁ ሁሌ።
እ?
ቁርጥ እበላለሁ።
ፊልም ሰራችሁ እንዴ?
የሆነ ፊልም ሰርተናል፣ ግን ያልወጣ ፊልም አለን። አሁን ገና የሚወጣ ፊልም አለን። አዎ።
ሁለታችሁም አንድ ላይ ሆናችሁ?
አንድ ላይ ሆነን አዎ የሰራነው ፊልም አለ።
በባማካሽንም ሰርተናል እኮ።
በአማካሽም ሰርተናል።
እንግዳ ነፍስ ላይም አለው።
እንግዳ ነፍስ አለ።
እኔ ያለው እሱ የለም።
ምን ነው?
ከካሜራ ውስጥ ጠፍቶ ሲፈለግ ሲፈለግ የለም።
ጠፍቶ የለም።
እኔ የዛን ቀን እንዴት ቁመት እንደጨመርኩ አላውቅም።
እንደጨመረ ምናምን አላውቅም።
ከካሜራ ውስጥ ጠፋ።
ጠፋ በቃ።
ዳይሬክተሩ ጠፋ።
አልተገኘም።
ጠፋብኝ አለ። በቃ የት ሄደ? እኔ ነኝ ለካ የእሱን ቁመት ሁሉ ጨምሬያለሁ። ለዛ
አይ ሁለት ባንድ ሆነን ነው በዛ ሰዓት ሁለት ባንድ ሆነን ነው።
እና እንዴት ነበር የመጀመሪያ ፊልማችሁን ስትሰሩ እንዴት ነበር ስሜቱ?
በጣም አሪፍ ነበር።
በጣም አሪፍ ነበር።
አሪፍ ነበር።
ክፍያ ተከፈላችሁ?
አዎ ተከፍሎ።
ተከፍሎናል። ደህና ነው።
ነው?
ደህና ነው።
አሁን ስለሚመጣው ፊልማችሁ እንዴት ነው?
አይ ዝግጁ ነን። ችግር የለውም።
ዝግጁ ነን።
እ? ተከፈላችሁ? አሁን የመጣው ተከፍሏችኋል?
እሱ ነው።
አዎ።
እየተፈራረማችሁ ነው የምትሰሩት?
ታዲያ።
አዎ።
አይ በጣም ጥሩ ነው። ደቤ እስኪ ወንድምህን ግለጸው ብትባል፣ በአንድ ቃል ግለጸው ብትባል ምን ትለዋለህ?
እኔ ወንድም አለም በደንብ እንዲኖርልኝ አብሬው እንድኖር እስከ ዘላለም እንድኖር እፈልጋለሁ ከወንድሜ ጋር ማለት ነው። እስከምንሞት ድረስ አብረን።
ትዋደዳላችሁ?
አዎ፣ መለያየትም አንፈልግም።
በጣም ደስ ይላል። ስጦቴስ?
እኔ ከወንድሜ ጋር ጤናና እድሜ ይስጥልኝ። ግን በጣም ወደው አብሬ ማከብረው ወንድሜ ነው። አብሬ እስከምንሞት ድረስ አብረን እንዘልቃለን ብዬ ነው የማስበው ከፍቅር ጋር።
አገባለሁ አላልክም እንዴ ቅድም?
አይ እኔ ባገባም ኑሮ እሱን አብረን ከአንድ ቤት ነው የምንኖረው፣ አልጋ ከፋፍለን ማለት ነው። ሁለት አልጋ አድርጌ ባለ ሶስት መኝታ ቤት ኮንዶሚኒየም እንገዛለን።
እዛ ከአንድ ላይ እንኖራለን።
ቤት የመግዛት እቅድ አላችሁ?
እቅድ ያለን በጣም።
አለን። ያው አንድ ስፖንሰር እንትን አንድ ማስታወቂያ ሰርተን ከዛ በኋላ መግዛት እንፈልግ።
ሰርተን ምንገዛበት መግዛት እንፈልግ።
በዚህም አሁን እስኪ ስለ ራሳችሁ ማንኛውም ሰው መጥቶ እናንተ ጋር መስራት የሚፈልግ ካለ መስራት ይችላል አይደለም?
አዎ፣ ይችላል።
በጣም በፍቅር እንሰራለን።
ችግር የለም።
የፈለገውን ነገር
እንቀበላለን። ማንም ማንም ቢሆን ቢጠይቀን ችግር የለም።
እ?
በፍቅር እንሰራለን።
በፍቅር እንሰራለን።
ስራ አታረፍዱም ምናምን?
ስራ ችግር የለም።
በሰዓቱ ነው። ዛሬ እንደውም ቦታ ጠፍቶ ነው ትንሽ ደቂቃ የጨረስነው ቦታ ስለጨረስን ሰዓት ጉዳይ ችግር የለም።
እንጂ ሰዓት ጉዳይ ችግር የለም።
እና ስለዚህ ባለሶስት መኪና መኝታ ገዝታችሁ ነው እንትን የምትሉት?
አዎ።
አንዳችሁ አንዱ አንዳኛችሁ
እሱም ያገባል ብዬ እጠብቃለሁ። መቼም ቆሞ አይኖርም አይደል?
በቅርብ ጊዜ እንደምታገቡና ሰርጋችሁ እንደምንበላ ተስፋ እናደርጋለን።
የኢትዮጵያ ሕዝብ በሰላም ወጥቶ በሰላም የሚገባበትና የፍቅር ሀገር እንድትሆን ኢትዮጵያን እመኛለሁ። የኢትዮጵያ ሕዝብ።
እኔ ደግሞ መመኝላት ለኢትዮጵያ ሕዝብ በጣም ውሎ ገብቶ በስራውን ሰርቶ በሰላም እንዲኖር እፈልጋለሁ። አመሰግናለሁ።
እሰይ።
ቤተሰብ እስኪሩ ቤተሰብ አሉ።